Share እያደረጋችሁት፣ ሁላችሁም share እያደረጋችሁት አንድ መዝሙር፣ አጭር መዝሙር ሰምተን ወደ ትምህርታችን እንመጣለንና ሁላችሁም share አድርጉት። ሐዋርያትን ፈለግ ተከተሉ፣ ግብራችሁ ከሐዋርያት ይሁንና ሁላችሁም share አድርጉት፣ invite አድርጉ። ከትንሽ ደቂቃ በኋላ አንድ መዝሙር ሰምተን ትምህርታችንን እንጀምራለን።
እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ።
እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ።
እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ።
እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ።
ክቡር መንፈሱ ሳበው መንፈሴን፣ ለውጦልኛል የክፋት ገድሌን። ጸድቋል መዝገቡ በምልጃው ስጦት፣ ጸጋው በዝቶልኝ የተክለ ሃይማኖት።
እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ። እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ።
የገድሉ ቃሎች ስንኞች ወርደው አቁመውኛል ሕመሜን ሽረው። ከዕጣኑ ጭስ ጋር ወጥቶ ጸሎቱ በረከት ይዞ ታየኝ ምሕረቱ።
እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ። እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ።
ባለመድኃኒት ያጣው ሕመሜ ገድሉ ሲነበብ ቀለለ ሸክሜ። እረፍት አግኝቼ ደስታን ተነፈስኩ፣ አዲስ አካሌን ከደጁ ለበስኩ።
እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ። እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ።
ቅዱሱን እምነት ቤቴ ነስንሼ ተነሳው በክብር ጸጋን አፍስሼ። በእግሮቹ ፍኖት ልጁ ተራመድኩ ገድል ታምሩን እየተሸከምኩ።
እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ። እጹብ ድንቅ ነው ስልጣኑ ክብሩ የተክለ ሃይማኖት ገድሉ ታምሩ፣ ፈውስ አግኝተናል በእምነት ጸበሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች እንደምን ዋላችሁ? እንግዲህ እግዚአብሔር ወዶና ፈቅዶ ይህችን ቀን ሰጥቶናል፣ ቃሉን እንድንማማር ከአሕዛብ መንገድ ርቀን ወደ ሕይወት የሚወስደውን ያንን መልካሙን መንገድ እንድንመርጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ ፈቃድ ነውና እርሱን የምናይበትን ዘላለማዊ ቃሉን እንድንማር ወዶ ፈቅዶ ይህችን ቀን ሰጥቶናል። ይህንን ላደረገ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። እንግዲህ ሁላችሁም share አድርጉት። ዛሬ የምንማረው ትምህርት በዚህ በሁለተኛው የሐዋርያው የጴጥሮስ መልእክት ምዕራፍ 2 ላይ ያተኮረ ይሆናል። ብዙውን ጊዜ በክርስቶስ ክርስቲያን የተባልን፣ የጸጋ ልጅነትን የተቀበልን፣ እግዚአብሔርን እናውቀዋለን የምንል ሰዎች እንዴት ከአሕዛብ ጋር መኖር አለብን? እንዴትስ በአሕዛብ በስደት ስንኖር በምን አይነት መንገድ ልንኖር ይገባል የሚለውን በቃል እግዚአብሔር እናያለን። ስለዚህ ሁላችሁም share አድርጉት፣ invite አድርጉ፣ በተለያዩ group ኦች ውስጥ ላኩት። ቃል እግዚአብሔርን እንግዲህ ለሌሎች አድርሱ። ብዙውን ጊዜ በየ social media ው ሁላችንም እንደምናውቀው የሚለቀቀው ነገር የሚያጠፋ የሚያነጽ ሳይሆን ትላንትና የቲቶን መልእክት ስንመለከት ነበረ። ብርሃነ ዓለም ቅዱስ ጳውሎስ ቲቶ ከአሕዛብ ወገን ሲሆን ብርሃነ ዓለም ቅዱስ ጳውሎስ ቃል እግዚአብሔርን አስተምሮት የአሕዛብ ማንነቱን ያ አሮጌውን ማንነት ትቶ ወደዛች በሐዋርያት ሥራ ምዕራፍ 2 ላይ ወዳለችው በክርስቶስ ደም ወደ ተመሰረተችው ቤተክርስቲያን እንዲቀላቀል አድርጎታል። ቲቶ የብርሃነ ዓለም ቅዱስ ጳውሎስ ደቀ መዝሙር ነውና ሲመክረው በተለይ ቲቶ ምዕራፍ 3 ላይ ትናንትና በደንብ ተመልክተናል። መከፋፈልን የሚሰብክ፣ መለያየትን፣ ጥላቻን የሚሰብኩ ሰዎች አንድም ሁለትም ግሰጻቸው፣ ከዚህ በኋላ ከነሱ ራቅ ይላልና በቃል እግዚአብሔር ልንገስጽ ልንመክር ይገባል። እምቢ ካሉ ግን ሰዎች ከነሱ መራቅ አለብን። ይህ ክርስቲያናዊ ስነ ምግባር ነው። ስለዚህ በዚህ መንፈስ ሁለተኛው የሐዋርያው የጴጥሮስ መልእክትን እንመለከታለን። እኛም በአሕዛብ በተለይ በስደት አብዛኞቻችን በስደት ነው የምንኖረው። አብዛኞቻችን በአረብ ሀገር ነው ያለነው። በኢሮፕም በአሜሪካም የተለያዩ state ኦች የምንኖር በክርስቶስ ክርስቲያን የምንባል ብልቶች አለን። አካሉ ክርስቶስ ቢሆንም ሁላችንም ብልቶች ነንና እንዴት ነው መኖር የምንችለው? በአሕዛብ መካከል ስንኖር በምን አይነት መንፈስ መመላለስ አለብን የሚለውን በድጋሚ በቃል እግዚአብሔር እንመለከታለን። ስለዚህ መጀመሪያ ምዕራፍ 2ን አነብና ወደ ትምህርቱ እገባለሁ። ብርሃነ ዓለም ቅዱስ ጳውሎስ ምዕራፍ 2 ላይ የላከው ሁለተኛው የሐዋርያው የጴጥሮስ መልእክት፣ ይቅርታ ጳውሎስ አለ የጴጥሮስ መልእክት ምዕራፍ 2 ላይ ጀምሬ ነው ማነበው፣ ጥቅስ ስለምትይዙ በኋላ ገብታችሁ ማንበብ ለምትፈልጉ ምዕራፍ 2 ከቁጥር 1 ጀምሬ ነው የማነበውና እንዲህ ይላል። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፋጠንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ። ብዙዎች በመዳራታቸው ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል። ገንዘብንም በመመኘት በተፈጠረ ነገር ይረቡባችኋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። እግዚአብሔር ኃጢአትን ላደረጉ መላእክት ላይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው። ለቀደመው ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ፣ ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምና ጎሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው፣ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት ባመጻ ስራቸው ጻድቅ ነፍሱን አስጨንቆ ነበርና፣ በአመፀኞችም ሴሰኛ ኑሮ የተገፋውን ያንን ጻድቅ ካዳነ ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩስ ምኞት የሥጋ ፍትወት የተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠበቅ ያውቃል ይላል። ለቃሉ ባለቤት ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። ብርሃነ ዓለም ቅዱስ ጳውሎስ፣ ብርሃነ ዓለም ቅዱስ ጴጥሮስ፣ የሐዋርያት አለቃ የሆነው ጴጥሮስ ምዕራፍ 2ን ሲጀምር ምን አለ? ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። በእግዚአብሔር ሕዝብ መካከል ምን ነበሩ ይላል? ሐሰተኞች ነቢያት። እነዚህ ሐሰተኞች ነቢያት ገንዘብን በመውደድ፣ እደግመዋለሁ፣ ምንም በመውደድ ይላል? ገንዘብን በመውደድ የእግዚአብሔርን መንጋ የእግዚአብሔርን ሕዝብ ጽድቅን አይሰብኩትም ነበረ። ኃጢአትን፣ ጥላቻን፣ መከፋፈልን የሚሰብኩ ሐሰተኞች ነቢያቶች ነበሩ። በምን መካከል? በእግዚአብሔር ሕዝብ መካከል። ጌታችን በዮሐንስ ወንጌል ምዕራፍ 19 ላይ፣ በምን አልኩ? በዮሐንስ ወንጌል ምዕራፍ 19 ላይ በወንበዴዎች መሃል በዋጋ እርቃኑን ተሰቅሎ በዋጋ በገዛው ሕዝብ መካከል ሐሰተኛ ነቢያቶች ነበሩ። ሐሰተኛ ነቢያቶች ነበሩ። የመስቀሉ ምስጢር ያልገባቸው፣ የትንሳኤው ምስጢር ያልተረዱ፣ ለገንዘብ እንጂ ለመንጋው የማይጨነቁ። ለምን የሚጨነቁ? ለገንዘብ። አስተውሉ። ነቢያቶች ናቸው፣ ሐሰተኛ ነቢያቶች ናቸው፣ አገልጋዮች ናቸው ቤተክርስቲያን ውስጥ። ግን የነሱ purpose የነሱ ፍላጎት ራስ ወደ ሆነው፣ የማዕዘን ድንጋይ ወደ ሆነው፣ የኔና የናንተ መድኃኒት ወደ ሆነው፣ ብርሃን ወደ ሆነው፣ ነፍሳችን ወደ ተጠማችው ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ማድረስ አለ አይደለም፣ አይደለም። የነሱ ጥማት፣ የነሱ መጨነቅ፣ የነሱ መራብ፣ የነሱ ፍላጎት ገንዘብ ነበረ፣ ገንዘብ ነበረ። ለዚህ ነው የሐዋርያት አለቃ የሆነው ሐዋርያው ጴጥሮስ በሕዝቡ መካከል ሐሰተኛ ነቢያቶች ነበሩ ይላል። ሐሰተኛ ነቢያቶች ነበሩ። ምን ያደርጉ ነበር እነዚህ ሐሰተኛ ነቢያቶች? አዎ። እንዲሁም ይልና በመካከላቸው ደግሞ ሐሰተኛ አስተማሪዎች ይሆናሉ። አያችሁ አይደል? እነዚህ ሐሰተኛ ነቢያቶች በሕዝቡ መካከል ምን ይሆናሉ አለ? መምህራን ይሆናሉ። የምን መምህራን? የሐሰት መምህራን። አዎ። ጽድቅን የማያስተምሩ፣ ቅድስናን የማይሰብኩ። አዎ። ሁሌ እነሱ proclaim የሚያደርጉት ስለ ገንዘብ ነው። ገንዘብ ታገኛለህ፣ በዚህ ትወጣለህ፣ በዚህ ትወርዳለህ። ግን ስለ ጽድቅ የማይጨንቃቸው፣ ለጽድቅ የማይጨንቃቸው። ሐዋርያው ብርሃነ ዓለም ቅዱስ ጴጥሮስ ሲነግረን ምን አለ? የመስቀሉ ምስጢር፣ የቀራንዮ ምስጢር እኛ ለኃጢአት ሞተን ለጽድቅ እንድንኖር አይደል እንዴ? አይደል እንዴ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኔና ስለእናንተ የተሰቀለው? አዎ። ይሄንን ግን አይሰብኳቸውም። መንጋውን ይሄንን አይሰብኩም። እነሱ የሚሰብኩት ምንድነው? ገንዘብ፣ ሀብት፣ የዚህን ከንቱ ዓለም ምኞት የሚሰብኳቸው። በማን መካከል? አዎ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕዝብ መካከል፣ እርሱ ዋጋ በከፈለው ሕዝብ መካከል የሚቀልዱ መምህራን፣ የሚቀልዱ ሐሰተኛ ነቢያቶች ነበሩ። አሁንም አሉ። እንዲያውም አሁን በዝተዋል። ይነግረናል ቃሉ። ምን ይላል? ሐሰተኛ አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፋጠንን ጥፋት በራሳቸው ላይ እየሳቡ የሚያጠፉ ኑፋቄን አሾልከው ያገባሉ። ብዙዎችም በመዳራታቸው ይከተሏቸዋል። በእነርሱ ጠንቅ የእውነት መንገድ ይሰደባል። አዎ፣ እዚህ ጋር እንድናስተውል እፈልጋለሁ። መጽሐፍ ቅዱስ ይዛችሁ አብረን የምንማማር እህት ወንድሞች፣ የምን መንገድ ይሰደባል ነው ያለው ሐዋርያው? የምን መንገድ ይሰደባል አለ ሐዋርያው? የእውነት መንገድ። ከኔ ጋር ናችሁ? የምን መንገድ ይሰደባል? የእውነት መንገድ። ለምን እነዚህ ሐሰተኛ መምህራን ለምንድን ነው የእውነት መንገድ እንዲሰደብ የሚያደርጉት? ለምንድን ነው የእውነት መንገድ እንዲሰደብ የሚያደርጉት? ምክንያቱም እነሱ ይዘውት የመጡት ቃል ስጋዊ ምኞትን፣ የሰውን ስሜት፣ ገንዘብን ስለሆነ ትኩረት ያደረገው እውነት ሲነገራቸው፣ ጽድቅ ሲነገራቸው በዚህ ስብከት የተጠመዱ ሰዎች ስጋቸው ስለማይመቸው፣ ምክንያቱም ስጋ የሚመቸው ኃጢአት ነው። ስጋ መብላትን ይመኛል። አዎ፣ ስጋ መዝፈንን ይመኛል። ስጋ መዘሞትን ይመኛል። ሐዋርያት ደግሞ ምን እያሉ ምንን እየሰበኩ መጡ? የክርስቶስ የሆኑት ኃጢአትን ከክፉ ምኞቱ ጋር ሰቀሉ ይላሉ። ኃጢአትን ተው ጽድቅን ተከተል ስትለው ስጋውን ስለሆነ እነሱ የሰበኩት ይሰድባችኋል። ምን ይላችኋል? ይሰድባችኋል። ስለዚህ ብዙዎች በመዳራታቸው ይከተሏቸዋል። በእነርሱም ጠቅ የእውነት መንገድ ይሰደባል። ገንዘብንም በመመኘት በተፈጠረ ነገር ይረቡባችኋል። አንድ ሁለት ሰው ይረቡባችኋል ሲል ይበዛሉ ማለት ነው ቃሉ። መርባት ማለት መብዛት ማለት ነው። አንድ ወይ ሁለት አይደሉም፣ በቁጥር ብዙ ናቸው። አንድ ወይ ሁለት አይደሉም፣ በቁጥራቸው ብዙዎች ናቸው። ይረቡባችኋል። መርባት ምን እንደሆነ የምታውቁ ሰዎች ኃጢአት የረባበት ሰፈር ወይም ሐሰተኛ መምህራን የረቡበት ሰፈር መልካም የሚናገር ለማግኘት ይናፍቃቸዋል፣ ይናፍቃቸዋል። አስተውላችሁ አታውቁም? በተለይ በውጭው ዓለም ይሄ የውጭው ዓለም western ዓለምን ስትመለከቱ ቅድስናን አይሰብኳችሁም። ትልልቅ ቤተክርስቲያን የምትሏቸው ገብታችሁ ስትመለከቱ በተለይ አሁን በጣም በብዛት እየተኮነ ያለው ብዙ ሀገራት ይሄ homosexuality ን እየተቀበሉ ነው ያሉት። እንዲያውም እንደ ጽድቅ መቆጠር ተጀምሯል በተለይ አንዳንድ ሀገራት። እና እዛ አካባቢ እውነት የሚናገር ይናፍቃቸዋል ስለበዙ ማለት ነው። ሐሰተኛ መምህራን ስለበዙ ሐዋርያው ቅዱስ ጴጥሮስ እንደተናገረው ስለረቡ እውነት የሚናገር ይናፍቃቸዋል። ለጆሮአችሁ እውነት የሚናገር የለም እንዴ ትላላችሁ። የለም እንዴ? እንዴ መጽሐፍ ቅዱስን አያዩትም፣ አያነቡትም? የእግዚአብሔር ያ የቅድስናው ስብከት የት አለ? ይናፍቃቸዋል። ይሄንን መስማት ጆሮአችሁ ይናፍቃል። ለምን? ገንዘብ አርብቷቸዋል። በገንዘብ ምክንያት ረብተዋል። ሐሰተኛ መምህራን ጽድቅን አይሰብኳችሁም፣ አይሰብኳችሁም። ይሄ በሽታ በነገራችን ላይ ወደኛ ቤትም እየመጣ ነው። ወደ ሀገራችን ወደ ኢትዮጵያም እየመጣ ነው። እንዲያው አሁን ወደ ትምህርቴ ከመግባቴ በፊት share ያደረኩት አለ page ላይ፣ በኋላ ገብታችሁ አንብቡት። ወደ ኢትዮጵያ እየገባ ነው ይሄ በሽታ። ይሄ የዝሙት መንፈስ ብርሃነ ዓለም ቅዱስ ጳውሎስ ሮሜ ምዕራፍ 1 ላይ የሚቃወመው እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው የሚለው ይሄ ክፉ ነገር ወደኛ ሀገርም እየመጣ ነው። ትውልዱ ወዴት ትውልዱን እየቀየረ ያለበት ዘመን ላይ ደርሰናል። ይሄ ሁሉ መንስኤው ገንዘብ ነው። የዚህ ሁሉ መንስኤው ገንዘብ ነው አለን ብርሃነ ዓለም ቅዱስ ጴጥሮስ። በገንዘብ ምክንያት ይረቡባችኋል፣ ይበዙባችኋል። እውነትን የሚናገር ይናፍቃችኋል። እኔ አሁን የ western ዓለሙን ብቻ አይደለም መናገር የምፈልገው፣ እናት ቤተክርስቲያን ውስጥም ይሄ ነገር መጥቷል። ስር እየሰደደ እየገባ ያለበት ዘመን ላይ ደርሰናል። ሁላችሁም ይሄን ልታውቁ ያስፈልጋል። እኔም እዚህ መጥቼ የምጮኸው ሌሎች ወንድም እህቶችም የሚናገሩት ወደው አይደለም፣ የምናየው ነገር ነው፣ የምንሰማው ነገር ነው። ብርሃነ ዓለም ቅዱስ ጴጥሮስ በገንዘብ ምክንያት እውነት ትሰደባለች። ስንቶች አሁንም እኛ ቤት ውስጥም ይሄ ነገር እየተከሰተ ነው ያለው። ጽድቅ ጽድቅ ተብሎ የሚቆጠርበት ጊዜ አልፏል። የእግዚአብሔርን ቃል ለምሳሌ የእግዚአብሔርን ቃል ከፍታችሁ ዝማሬን ብቻ ነው እግዚአብሔር የሚሻው ስትሏቸው አንዳንድ ሰዎች ተነስተዋል። አይ ምን ችግር አለበት ብዘፍን? አዎ ምን ችግር አለበት ብዘፍን? አስተውሉ። እግዚአብሔር ሁሉንም ኃጢአት ነው የሚጸየፈው። ሁሉንም ኃጢአት ሁሉንም ኃጢአት ነው የሚጸየፈው። ስለዚህ እኔና እናንተ ከተቃወምን በቃለ እግዚአብሔር ኃጢአትን ሁሉ ልንቃወም ነው የሚያስፈልገው። Homosexuality ን ብቻ ልንቃወም አይደለም። ዘፋኞችንም ዘፈንን የሚደግፉ መምህራንንም ልንቃወም ያስፈልጋል። አራት ነጥብ። የኔና የናንተ እምነት የተኮተኮተው የተዘራው በሐዋርያት ትምህርት ነው። በሐዋርያት ትምህርት ነው። ስለዚህ ብርሃነ ዓለም ቅዱስ ጴጥሮስ ምን አለ? በገንዘብ ምክንያት ሐሰተኛ መምህራን ይበዙባቸዋል፣ ይፈሉባቸዋል። እስቲ ላንብበው ቃሉ። ብዙዎች በመዳራት ይከተሏቸዋል፣ በእነርሱም ጠንቅ የእውነት መንገድ ይሰደባል። ገንዘብ በመመኘት በተፈጠረ ነገር ይረቡባቸዋል። ቃሉን ነግሬያቸዋለሁ። መርባት ማለት መብዛት ማለት ነው። በቁጥር መብዛት ማለት ነው። እውነትን ማየት እስከሚናፍቃችሁ ድረስ ይረቡባቸዋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። ከጥንት ጀምሮ ነበሩ፣ ሐሰተኛ መምህራን ነበሩ። አዎ፣ ቅድስናን የማይሰብኩ ከጥንት ጀምሮ ነበሩ። እውነትን የማይናገሩ ከጥንት ጀምሮ ነበሩ። መጨረሻቸው ግን ምንድን ነበር? ጥፋት። ጥፋት ነበር መጨረሻቸው። ሞት ነበር መጨረሻቸው። አዎ፣ ሞት ነበር። ገንዘብን መመኘት ሞት እንደሚያመጣ ከይሁዳ በላይ ማን ያስተምረን? ማን ያስተምረን? በገንዘብ ምክንያት አምላኩን አውጥቶ ይሸጣል። እኛ እኮ ቃለ እግዚአብሔርን በጆሮአችን ሰምተናል። እያወቅነው እኮ ነው በኃጢአት መንገድ የምንመላለሰው። እያወቅነው ከይሁዳ በላይ በገንዘብ መመኘት። አዎ፣ ሲኦል መጀመሪያ የገባ ሰው ማን አለ? በትንሳኤው ሲኦል ባዶ ሲቀር በገንዘብ ይሁዳ ሲኦልን ገዝቶታል። በገንዘብ ስንቶቻችን በገንዘብ እግዚአብሔርን ሸጥነው? አዎ፣ ስንቶቻችን የይሁዳን ፈለግ ተከተልነው? ስንቶቻችን እግዚአብሔርን በማይረባ 20 ብርና 30 ብር ለወጥነው? እመጣለሁ ስለማን እንደምናገር። እኔ ሳልሆን የሚናገር መንፈስ ቅዱስ ነው። እኔ ባሪያ ነኝ። ብርሃነ ዓለም ቅዱስ ጳውሎስ እንዳለው ከኃጢአተኞች ዋና እንዳለው እኔ ከኃጢአተኞች ዋና የሆንኩ ነኝ። ዛሬ ግን የእግዚአብሔርን ቃል ስንነጋገር በእኔ ውስጥ ሆኖ የሚናገረው መንፈስ ቅዱስ ነው። ሲናገር ተናጋሪውንም እኔ ኃጢአተኛውን እናንተንም የሚያነጽ ቃል ነው። ስለዚህ እኔ ከእናንተ ተሽዬ አይደለም። እኔ ከእናንተ ተሽዬ አይደለም። ይሄንን እንድታስተውሉ ተግዳሮት እንዳይሆንባችሁ። አንዳንድ ሰዎች መኪና ውስጥ ሆኜ መስበኬ ተግዳሮት የሚሆንባቸው ሰዎች አሉ። ቀሚስ አለመልበሴ፣ የሰባኪያን ልብስ አለመልበሴ ተግዳሮት የሚሆንባቸው ሰዎች አሉ። በጣም የሚያሳዝነው ነገር ቃሉን አድምጡ። ቅድስና መስማት የሚረብሻቸው ሰዎች ሐዋርያው ቅዱስ ጴጥሮስ በገንዘብ ምክንያት ረቡባችሁ፣ ግን የቀደመው ጥፋት የቀደሙት በጥፋታቸው ተጉዘው ሞትን እንደተቀበሉ እነዚህም ቁጣው የእግዚአብሔር ቁጣ በእነሱ ላይ ይፋጠናል። እነሱም ይጠፋሉ በንስሐ እስካልተመለሱ፣ እነሱን የሚነዱ መምህራኖችም ይጠፋሉ። እግዚአብሔር በቁጣው ይነሳል፣ በቁጣው ይነሳል እግዚአብሔር። ቅድስናን ማይሰብኩ ሶርያዊው ቅዱስ ኤፍሬም የቤተክርስቲያን አባት በጣም እወደዋለሁ። ብዙ ጊዜ ከዚህ በፊት በተማርናቸው ትምህርቶች ላይ የተናገረውን ነገር ነግሬያቸዋለሁ። አሁንም ደግሞ ደስ ይለኛል። ሶርያዊው ቅዱስ ኤፍሬም ምን ይላል? አቤቱ አለ አንተ ቀናተኛ ምን አንተ ቀናተኛ አምላክ እንደሆንክ አስተውሉ። እዚህ ጋር ሐዋርያት ነግረውኛል። ደስ አይልም? አባቶቻችን የምንላቸው እኮ በሐዋርያት ትምህርት ላይ የጸኑትን ነው አይደል እንዴ? ከሐዋርያት ትምህርት የተለየ ነገር የሚያስተምሩን አይደለም። ሰው መልአክ እንኳን መጥቶ ቢሰብካችሁ የተረገመ ይሁን ደግሜ እላለሁ ነው የሚለው ጳውሎስ። የተረገመ ይሁን ነው የሚለው። ትምህርት የኛና የእናንተ አባቶች በሐዋርያት ትምህርት ላይ ካልታነጹ፣ ቅድስናን ማይሰብኩን ከሆነ፣ አንደበቱ ለዝማሬ እንዲታነጽ አንድን ሰው ማይሰብኩት ከሆነ ምኑ ጋር ነው ታዲያ የሱ አባትነት? በገንዘብ ይበዙባቸዋል። በገንዘብ ይበዙባቸዋል። እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ይላል። አሁንም ሁለተኛው የሐዋርያው ጴጥሮስ መልእክት ምዕራፍ 2 ከቁጥር 4 ጀምሬ ነው የማነበው። እግዚአብሔር ኃጢአትን ላደረጉ ምን ላደረጉ? ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው፣ ለቀደመው ዓለም ሳይራራ ለሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተሞችን ሰዶምና ጎሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው፣ ጻድቅ ሎጥንም በመካከላቸው ሊኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያንን ጻድቅ ካዳነ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩስ ምኞት የሥጋ ፍትወት እየተከተሉ የሚመላለሱትንም ጌትነቱንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠበቁ ያውቃል ይላል። አዎ የሐዋርያው የብርሃን ዓለም ቅዱስ ጴጥሮስ ሁለተኛ መልእክት ምዕራፍ 2 ከቁጥር 4 እስከ 9 ያለውን ያነበብኩላችሁ። ያውቃል። ለመላእክት ያራራ እግዚአብሔር ምን ላረጉ መላእክት ነው የሚለው? ኃጢአትን ላረጉ መላእክት። መጽሐፈ በቤተ ክርስቲያን መጽሐፍ ሁላችሁም ታውቃላችሁ። ብዙዎቻችሁ መጽሐፈ አክሲማሮስ የሚባል አለ። በትክክል ቦታውን ባላውቀውም የተሳሳተ information ልሰጣችሁ አልሻም። ብዙን ያው መጽሐፈ ሄኖክን ብታነቡ እዛ ላይ ታዩታላችሁ። መጽሐፈ ሄኖክ ላይ በኃጢአት ምክንያት እግዚአብሔርን ያስቀየሙ መላእክቶች ነበሩ። ይሄንን በነገራችን ላይ ኦሪት ዘፍጥረት ምዕራፍ 6 ላይም ይናገረዋል። አዎ ከዛም አልፎ ደግሞ ዮሐንስ በራእዩ ላይ ስለ ዳቢሎስ ይናገራል። ዮሐንስ ራእይ ምዕራፍ 12ን መመልከት ትችላላችሁ። አምላክነትን የሹ ጌታነትን የተመኙ እኔ አምላክ ነኝ ያለው ዳቢሎስ እርሱንም የተከተሉ መላእክት አብረውት እንደተጣሉ ሁላችሁም ታውቃላችሁ። እግዚአብሔር ሳይራራላቸው ለመላእክት ያራራ አምላክ ለምንድን ነው ያራራላቸው? በኃጢአት ስለተመላለሱ። እግዚአብሔር ኃጢአትን አይወድም፣ ኃጢአትን ይጸየፋል። ስለዚህ ለመላእክቱ ያራራ እግዚአብሔር፣ መላእክቱን ወደ ጥልቁ የጣለ እግዚአብሔር፣ እኔና እናንተ የምናመልከው እግዚአብሔር እኔና እናንተ በኃጢአት ብንመላለስ የማይፈርድብን መላእክቱ ላይ የደረሰው ዕጣ ፈንታ እኔና እናንተ ህይወት ላይ የማይደርስበት ምንም ምክንያት የለውም። እኔ ደግሜ እነግራችኋለሁ፣ እደግመዋለሁ። በመላእክት ላይ ያራራ እግዚአብሔር ለኔና ለእናንተ በኃጢአት አምፀን በቃየል መንፈስ የምንቅበዘበዝ ከሆነ ወደ ጨለማው ማንወርድበት ምንም ምክንያት የለውም። ምንም ራሳችንን በንስሐ እስካላጠብን ድረስ። ሐሰተኛ መምህራን ይሄን አይሰብኳችሁ። ስለዚህ ብርሃን ዓለም ቅዱስ ጴጥሮስ ምን አለ? እግዚአብሔር ካራራ እያለ ይቀጥልና ስለ ሎጥ ታሪክ ያመጣል። ሎጥ ታሪኩን በኦሪት ዘፍጥረት ምዕራፍ 18 ላይ ታገኙታላችሁ። አብዛኞቻችሁ በሰንበት ትምህርት ቤት ጀምራችሁ የተማራችሁት ታሪክ ነው። የምታውቁት ታሪክ ነው። ተምረነዋል። አባቶች አስተምረውናል። መምህራን አስተምረውናል። ግን ልባችን ላይ አልሰማም ያለውን ሸፈለት ቆርጠን ልንጥለው አልቻለም። ቆርጠን ልንጥለው ያንን የእግዚአብሔርን ቃል ለመስማት እምቢ ያለንን ሸፈለት ልባችን ላይ ያለውን ብርሃነ ዓለም ቅዱስ ጳውሎስ ሐዋርያት እንዳስተማሩት ቆርጣችሁ ጣሉ። ቆርጠን ልንጥል አልቻለም። ሎጥ በሰዶምና ጎሞራ የሚኖር አንድ ጻድቅ ነበር። ታሪኩን አሳጥረዋለሁ። በእግዚአብሔር ያምን ነበር። እግዚአብሔርን ይፈራ ነበር። በቅድስና ይመላለስ ነበር። በእግዚአብሔር ፊት ጻድቅ ነበር። ሎጥ። ሎጥ ግን ይኖር የነበረው በአሕዛብ መካከል ነበር፣ እንደኔና እንደናንተ። አብዛኞቻችሁ በአሕዛብ መካከል ትኖራላችሁ። ሎጥን ትመስሉታላችሁ። ሎጥ ጻድቅ ነፍሱን እያስጨነቀ ይኖር ነበር ይላል መጽሐፍ ቅዱስ። እኔና እናንተ አሕዛብን መስለን ነው የምንኖረው። እኔ እንዲያውም ከአሕዛብ ብሰናል። በአሕዛብ መካከል እየኖርን አሕዛብን በልጠን ነው እየተመላለስን ያለነው። በክርስቶስ ክርስቲያን ተብለን ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ገዝቶን፣ በደሙ ገዝቶን የጸጋ ልጅነትን ሰጥቶን ና ወደ እኔና ዘላለማዊ ሕይወትን እሰጥሃለሁ፣ ዘላለማዊ እረፍት ይሆንልሃል፣ ዘላለማዊ ደስታ ይሆንልሃል ብሎን ቃሉን በጆሮአችን ሰምተን ከአሕዛብ ጽድቃችን ኃጢአታችን ጽድቃችን ክርስቶስ ሆኗል እንዳለ ሐዋርያው፣ እኛ ግን የኔና የናንተ ጽድቅን በኃጢአት ለውጠን በአሕዛብ መንገድ ስንቶቻችን ተመላለስን። ሎጥ ይሄንን አላረገም። ሎጥ ከአሕዛብ ጋር ሲኖር ነፍሱን እያስጨነቀ እነሱ በሚያደርጉት ልማድ ሳይሆን እግዚአብሔር በሚወደው እንዳለ ብርሃነ ዓለም ቅዱስ ጳውሎስ በኤፌሶን ምዕራፍ 5 ላይ፣ ሮሜ ምዕራፍ 12 ላይ የእግዚአብሔር ሚሻው ምንድነው እያላችሁ እየመረመራችሁ ተመላለሱ እንዳለ ሎጥ ጻድቅ ነፍሱን እያስጨነቀ ለእግዚአብሔር ሕግ ራሱን አስገዝቶ ይኖር ነበር። እኛስ እንዲህ እናደርጋለን? የተጠራነው በአሕዛብ መካከል ስንኖር አሕዛብን መስለን ሳይሆን ራሳችንን እንደ ኖህ፣ ይቅርታ፣ እንደ ሎጥ፣ ራሳችንን እንደ ሎጥ አስጨንቀን፣ እንደ ኖህ አስጨንቀን ቃለ እግዚአብሔርን ሰምተን፣ አዎ ማይታይ ነገር ቢኖርም በእምነት ቃለ እግዚአብሔርን ሰምተን ነገን ተስፋ እንድናደርግ ነው። የኃጢአትን መንገድ ሰብረን ማለት ነው። የኃጢአትን መንገድ ሰብረን ሎጥ ጻድቅ ነፍሱን አስጨንቆ ይኖር ነበር ይላል መጽሐፍ ቅዱስ። በአሕዛብ መካከል ሲኖር። ወደ ርዕሴ ልመለስ። እኛ ኢትዮጵያውያን፣ ይህን መልእክት የምትመለከቱ ኢትዮጵያውያን በአሕዛብ መንገድ እየኖራችሁ እውነት እግዚአብሔር የሚታረቃችሁ ይመስላችኋል? በአሕዛብ መሬት ላይ ሆናችሁ ለእግዚአብሔር ነፍሳችሁን አስጨንቃችሁ ትኖራላችሁ? ትኖራላችሁ? አንኖርም። አሁን እንዲያው ፋሽን አድርገነዋል። እንዲያው ጽድቅ አድርገነዋል። በተለይ አንዳንድ ቦታ ከኢትዮጵያ ሲወጡ እግዚአብሔር የሚከተላቸው የማይመስላቸው ብዙ ሰዎች አሉ። ጾም የሚተው፣ ጸሎት የሚተው፣ ስግደት የሚተው፣ ቅድስና የሚተው፣ ቤተክርስቲያን መሄድ የሚተው ለምን ስትሏቸው እንዴ አሜሪካን መጥተህ ትጾማለህ ትጾሚያለሽ እንዴ ይሏቸዋል። በጣም የሚያሳፍር፣ በጣም የሚያሳዝንና የሚያሳፍር። ከዚህም አልፎ በአሕዛብ መንገድ የአሕዛብን ኃጢአት ወደ ህይወታችን አምጥተን እኛ ተበክለን ልጆቻችንን በክለን በመለያየት መንፈስ፣ በመለያየት መንፈስ፣ በዘፈን መንፈስ፣ በሴሰኝነት መንፈስ፣ በጥላቻ መንፈስ ታስረን ወደ ጨለማ እየሄድን ያለን ስንቶቻችን ነን? ስንቶቻችን ነን በኃጢአት መንገድ የምንመላለስ? እውነት እግዚአብሔር ይሄን ይወዳል? እውነት እግዚአብሔር ይሄንን ይሻል? ኢትዮጵያውያን በአሕዛብ መንገድ ስትኖሩ አሕዛብን መስላችሁ እንድትኖሩ ይሻል እግዚአብሔር? እንዲያው ለኃጢአት እየተከራከርን ሁሉ ሆነናል ዘንድሮ። በቅድስና ቅድስናን አለ እኮ ጴጥሮስ፣ የእውነት መንገድ ትሰደባለች። ምክንያቱም እነርሱ የሚሰሙት እነዚያን ሐሰተኛ ነቢያቶች ናቸው። እነዚያን ሐሰተኛ መምህራንን ነው የሚሰሙት። ቃል እግዚአብሔርን አይሰሙም፣ አይሰሙም፣ መስማትም አይፈልጉም። አትዝፈን ስትላቸው ይሰድቧቸዋል። ዘምሪ ስትያቸው ይሰድቧቸዋል። ምን ችግር አለበት? አትከፋፈል፣ እግዚአብሔር መለያየትን አይወድም፣ ሁላችንም በክርስቶስ አንድ ነን ስትሏቸው ይሰድቧቸዋል። እነሱ ተከፋፈሉ የሚሏቸውን ነው መስማት የሚፈልጉት። ጹም፣ ስገድ፣ ጸልይ፣ ወደ እግዚአብሔር አልቅስ ስትሏቸው እነሱ ከሀገር ሲወጡ በአሕዛብ ሕይወት ውስጥ ሲገቡ ያንን ሕይወት ይረሱታል። አንቺንና አንተን እንደ ፋራ ይቆጥሯቸዋል፣ እንዳላዋቂ፣ በቤተ ክርስቲያን አጠቃቀም እንደ ጨዋ ጨዋ ናችሁ ይሏቸዋል። ለምን? በአሕዛብ ሀገር እናንተ ስለምትጾሙ፣ ስለምትሰግዱ፣ ስለምታለቅሱ እናንተ አላዋቂዎች ናችሁ በእነሱ መነጽር። ግን የእግዚአብሔር ቃል ይናገራል። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 20 ላይ ጨለማን ብርሃን፣ ብርሃንን ጨለማ ለሚያደርጉ ወዮላቸው። መምህራን መንጋውን እውነተኛውን የእግዚአብሔር ቃል መግቡት፣ በቅድስና እንዲመላለስ ስበኩት። ቅዳሴ መቀደስ ብቻ አይደለም፣ ያ ብቻ ትውልድን አያንጽም። ቃል እግዚአብሔርን ከፍታችሁ ስበሩት ልቡን ለክርስቶስ፣ ለክርስቶስ ልቡን ስበሩት። ቅድስናን ስበኩት። ገንዘብ ለሰጣችሁ ብቻ ንስሐ አትስጡ። ክርስቶስን አሳዩት። መጨረሻ ግን እኔ ሳልሆን የሐዋርያት አለቃ እንዲሆን የተሾመው ቅዱስ ጴጥሮስ እንደተናገረ እግዚአብሔር እኚህን የሚያደርጉትንም በኃጢአት መንፈስ የሚመላለሱትንም ሐሰተኛ ነቢያቶቹንም መምህራኖቹንም በጨለማ ለመላእክቱ እንዳራራ በጨለማ ወደ ጥልቁ ብርሃን ወደማይታይበት ሁሌ ለቅሶና ጥርስ ማፏጨት እንደሆነ እንዳለው ማቴዎስ ወደዛ ወደሚያስፈራው ጉድጓድ ይጥሏቸዋል። ስለዚህ እህት ወንድሞቼ፣ በክርስቶስ ክርስቲያን የምትባሉ በፍቅር በክርስቶስ ርህራሄ ልለምናችሁ በቅድስና ሕይወት ተመላለሱ፣ በእግዚአብሔር ቃል ተሞሉ። ብርሃነ ዓለም ቅዱስ ጳውሎስ እንዳለ ተሰሎንቄ ምዕራፍ ይቅርታ ቆላስይስ ምዕራፍ 3 ላይ በእግዚአብሔር ቃል ተሞሉ፣ በሕይወታችሁ የአሕዛብን ማንነት ገፍታችሁ ጣሉ። ያንን አሮጌው ማንነት ጣሉ። ወንድማችሁን ካሁን ሰዓት ጀምሮ እኔ አማራ፣ ኦሮሞ፣ ትግሬ የሚባል ልዩነት በልቤ ውስጥ የለም፣ እኔ በክርስቶስ ክርስቲያን ነኝ በሉ። ይሄንን ማንነት ልበሱ፣ አዲሱን ልብስ ልበሱ። እርሱም ክርስቶስን ነው። አዲሱን ልብስ የለበሰ ነው። ነጩን ለብሶ ዮሐንስ በራእዩ እንደተመለከተው በበጉ ፊት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት አዲሱን ቅኔ የሚቀኙለት የእርሱን ልብስ የለበሱ እርሱን የመሰሉ ነው። ስለዚህ ጊዜው ሳይመሽ ሁላችንም በንስሐ ወደሱ ተመልሰን ራሳችንን በንስሐ አጥበን ተስፋ የምናረጋትን ኢየሩሳሌም እንድንወርስ፣ ሰማያዊት የሆነችውን ኢየሩሳሌም እንድንወርስ የአምላካችን የመድኃኒታችን የኢየሱስ ክርስቶስ በጎ ፈቃድ ይሁን። የእናታችን የቅድስት ድንግል ማርያም ጸሎቷ ምልጇ ከኔና ከናንተ ጋር ይሁን። አሜን። አንድ መዝሙር ሰምተን ዛሬው ትምህርታችንን በዚህ ላይ እንቋጫለን። በሚቀጥለው ጊዜ በሌላ ርዕስ ደግሞ በሰፊው የእግዚአብሔር ቃል እንማማራለን። Share አርጉት፣ ለሌሎች ሰዎች share አርጉ። ቃል እግዚአብሔርን ኑ እንማራለን፣ መጽሐፍ ቅዱስን እንማራለን፣ መምህራንን ጋብዝላችኋለሁ። ስለዚህ አብረን ክርስቶስን ወደ መምሰል፣ ሐዋርያትን ወደ መምሰል አብረን እንጓዛለን። ይሄ ነው ጥሪቱ። ብርሃነ ዓለም ቅዱስ ጳውሎስ እንዳለው እኔ ክርስቶስን እንደምመስል እኔን ምሰሉ ነውና ያለው። ምንም ታናሻችሁ ብሆንም እግዚአብሔር ግን የጠራኝ ለዚህ ነው። እግዚአብሔር ወንጌልን እንድሰብክለት ጠርቶኛል እንዳለ ሐዋርያው ታናሽነቴን ሳትንቁ ቃል እግዚአብሔርን አብረን እንማማራለን። እንዳልኳችሁ መምህራንን ጋብዝላችኋለሁ። አንድ መዝሙር ሰምተን የዛሬው መርሃ ግብራችንን በዚህ እንቋጫለን።
ኢየሱስ ክርስቶስ የከበረ የተመሰገነ ይሁን። ትምህርቴን ዛሬ መርሃ ግብሩን ከመጨረሴ በፊት አንድ መልእክት መናገር እፈልጋለሁ። ቅድም ትምህርቴ ላይ መሀል ላይ ተናግሬ ነበረ። እኔ page ላይ ካያችሁ share ያደረኩት ነገር አለ። በተለይ ይሄ homosexuality ው የዓለም የአሕዛብ ልማድ ወደ ኢትዮጵያ ምድር እየገባ ነው። ምንም የምንዋሸው የምንሸፍነው ነገር የለም። ብዙ አባቶች ወንድሞቼም የጻፉትን ካነበባችሁ ዝም ብለዋል እያሉ ነው። አባቶችም ዝም ብለዋል። የሚያስተምርም የለም፣ ትውልዱን የሚያነቃም የለም እና እባካችሁ ተጠንቀቁ። ይሄ መንፈስ ኢትዮጵያም እየመጣ ነው ያለው። መሪዎቻችንም ምንም የሚናገሩት ነገር የለም። ከእግዚአብሔር ጋር አትጣሉ። እኛ በአሕዛብ መንገድ የምንመላለስ ሳይሆን የሞተልን ያከበረን አምላክ አለን። እርሱን እንጂ የአሕዛብን መንገድ አንከተልም። እባካችሁ ራሳችሁን awareness ኡ ይኑራችሁ። ኢትዮጵያ ውስጥ እየመጣ ያለ ነገር ነውና በዚህ ርዕስ አንድ በሰፊው ወደፊት መርሃ ግብር ይኖረናል። በዚህ ርዕስ እንማማራለን። ግን ይሄንን እንድታውቁ ደግሞ መቃወም ሳይሆን እንድትጸልዩላቸው፣ በዚህ መንፈስ ያሉ እውነትን እንዲያገኙ፣ ክርስቶስ እንዲገለጥላቸው፣ እውነት እንዲበራላቸው ጸልዩላቸው፣ ጹሙ፣ ስገዱ። ለነዚህ ሰዎች እናልቅስ። እኛም ግን ሀገራችንን ከእንደዚህ አይነት ኃጢአት እንጠብቅ እላለሁ። በድጋሚ ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን መድኃኒታችን አምላካችን አባታችን ኢየሱስ ክርስቶስ የከበረ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ጸሎቷ ምልጃዋ ከኔና ከእናንተ ጋር ይሁን። አሜን።